ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።
የትዝታ ማህደር። ትዝታ ማህደር። ሰላም ሰላም ውድ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ዘውትር እሁድ ከትዝታ ማህደር እንደተለመደው ዛሬ ደግሞ ከመዝገበ አእምሮ አንድ አንጋፋ አርቲስት ይዤላችሁ ወደ እናንተ ቀርቤያለሁኝ። መምህር፣ ደራሲ፣ ተርጓሚና አዘጋጅ ደበበ እሸቱ። ዛሬ ደበበ እሸቱን ያለ ምክንያት ወደ እናንተ ይዤ አልቀረብኩም። ውድ የሚዲያችን ተከታታዮች፣ በመዝገበ አእምሮ ላይ ታሪካቸው የተሰነደውን ባለታሪኮች ጠቅሰን ስለነሱ ከመዘገባችን በፊት ስለ መዝገበ አእምሮ የተሰጡትን አስተያየቶች እንዲናቀርብላችሁ። ተወዳጁ ሚዲያና ኮሚኒኬሽን ያሳተመው ይህ መዝገበ አእምሮ የተሰኘ መጽሐፍ ኢንሳይክሎፒዲያ በዘርፋቸው የጎላ አስተዋጽኦ ያበረከቱ የሀገራችን አንጋፋ የሚዲያና የጥበብ ሰዎችን ግለ ታሪክ ሰንዶ የያዘ በመሆኑ መጽሐፉን ማንበብ ዘርፈ ብዙ ጠቀሜታን ያስገኛል ብዬ አምናለሁ። እንደ አንድ ጋዜጠኛና ኮሚኒኬሽን መምህርና ተመራማሪ ሳየው በሀገራችን በአሁኑ ወቅት በጋዜጠኝነት ስራ ላይ ተሰማርተው የሚገኙ ባለሙያዎች በአብዛኛው ወጣቶች ናቸው። አንጋፋዎቹ ጋዜጠኞች በጡረታና በተለያየ ምክንያት ከስራ የራቁ ቢሆንም መታወሳቸውና መወደሳቸው ተገቢ ነው። መጽሐፉ ወጣት ጋዜጠኞች ስለ አንጋፋው ጋዜጠኞች ሙያዊ አበርክቶና ውጣ ውረዶች ግንዛቤ እንዲኖራቸው ከማድረጉ በላይ እነርሱም በሙያው በትጋትና በታማኝነት እንዲያገለግሉ ያበረታታቸዋል። ይህ መጽሐፍ ከማጣቀሻነት ባለፈ ወደፊት በዘርፉ ሰፊ ጥናትና ምርምር ለሚያደርጉ አጥኚዎች ተነሳሽነትን ይፈጥራል፣ እንደ መነሻም ያገለግላል። በመድብሉ ዝግጅት ሂደት የታሪክ፣ የቋንቋ፣ የስነ ጽሁፍ፣ የስነ ጥበብ፣ የስነ ሰብአ፣ የሃይማኖትና የማህበራዊ ሳይንስ ሙያተኞች በአማካሪነት ጭምር የተሳተፉበት በመሆኑ በዚህኛው እትም የተሳተፉትን ባለሙያዎች ልየታና የመረጃ ጥራት ጉዳይ ተገቢ ትኩረት የተሰጠበት ይመስላል። የጋዜጠኝነትና ኮሚኒኬሽን መምህር ዶክተር ጌታቸው ድንቁ። ሌላው አስተያየት ሰጪ እንዲህ አሉ። እንደ እዝራ እጅጉ ያለ ታታሪ ጋዜጠኛ አላየሁም። መዝገበ አእምሮን የመሰለ ዳጎስ ያለ መጽሐፍ ኢንሳይክሎፒዲያ አበርክቶልናል። በሁለት እጅ የሚነሳ ምስጉን ውጤት በመሆኑ በታሪክ መዝገብ ሲወሳ ይኖራል። እንዲህ አይነቱን ስነዳ እንደ እዝራ ያሉ አይታክቴ ሰዎች ብቻ የሚሰሩት ይመስለኛል። ደርዝ ያለው ለትውልድ የሚተርፍ ስራን ያበረከተው ድንቅ ጋዜጠኞችና የስነ ጥበብ ሰዎች ተሰንደውበታል። ተረስተው እንዳይቀሩ ነው በዚህ መጽሐፍ ሐውልት የቆመላቸው። እዝራ በግለ ታሪክ አጻጻፍ ዘዴ ስራቸውን፣ ልፋታቸውንና ውጣ ውረዳቸውን ነው ያቀረበልን። በዋጋ የማይተመን ግን ደግሞ ትውልድ ነገ እንደ መስታወት ትላንትን የሚመለከትበት፣ ያለፈውን ማህበራዊና ሀሪሶታዊ ትርክታቸውን የሚገነዘብበት እንዲሁም የሚማርበት ነው። ከመጽሐፍት መደርደሪያችን፣ ከቤተ መጽሐፍትና ከራስጌያችን መጥፋት የሌለበት ታላቅ ስራ ነው። የጋዜጠኝነትና ኮሚኒኬሽን መምህር ረዳት ፕሮፌሰር መኩሪያ መካሻ። መዝገበ አእምሮ ደበበ እሸቱን እንዲያስቀመጠው በ1934 ዓ.ም የተወለደው ደበበ እሸቱ የመጀመሪያና ሁለተኛ ደረጃ ትምህርቱን በአዲስ አበባ ተፈሪ መኮንን ትምህርት ቤት ተከታትሏል። በቲያትር ሙያ ጥበብ እዘልቃለሁ ብሎ ባያስብም አንጋፋዎቹ ሙያተኞች ድራማ ሲሰሩ ይመለከት፣ በክዋኔ ወቅትም በመጋረጃ ያዥነት ያገለግል ነበር። ትምህርቱን ሲያጠናቅቅ የአውሮፕላን አብራሪነት ስልጠና ለመውሰድ እጩ መኮንን ሆኖ የኢትዮጵያ አየር ኃይልን ተቀላቀለ። በዚያም በመዝናኛ ክፍል ውስጥ በመሳተፍ ድራማ ሰርቷል። ይሁንና ሀሳቡን ቀይሮ ትምህርቱን በማቋረጥ አዲስ አበባ ተመልሶ በፖስታ ቤት ስራ ተቀጠረ። በአየር ኃይል ትምህርቱን ጀምሮ ማቋረጥ እንደ ክህደት ይቆጠር ነበርና ፖሊሶች ሊይዙት መሆኑን ሲረዳ ወደ ደብረ ብርሃን ሸሸ። ከዚያም ደብረ ብርሃን መምህራን ማሰልጠኛ ገብቶ ሰልጥኗል። በወቅቱ በተነሳ የተማሪዎች የተቃውሞ እንቅስቃሴ ውስጥ በነበረው ተሳትፎ ለቅጣት ተዳርጎ በፖለቲካ እስረኝነት ኢሊባቡር ጎሬ ተልኳል። ከዛ ከወጣ በኋላ አዲስ አበባ ዩኒቨርሲቲ ገብቶ performing arts፣ ቀጥሎም በ1957 ዓ.ም ወደ ቡልጋሪያ ሃንጋሪ በማቅናት የቲያትር ጥበቡን ተምሯል። ደበበ የቲያትርን ስራ በባህል ማዕከል በይፋ ከጀመረ ወዲህ ከ40 በላይ ተውኔቶች ላይ ተሳትፏል። ከተወነባቸውም መካከል እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑስ ነጋዴ፣ የኮሞሮስ ሰውና ጠልፎ በኪሴ ይገኙበታል። 28 ተውኔቶችንም ያዘጋጀ ሲሆን በፊልም ስራ የሀገር ውስጥ ፊልሞች ጨምሮ Chieftain in Africa፣ The African Spy፣ Sailor from Gibraltar፣ A Season in Hell፣ Zelda፣ The Grave Digger እናም The Grand Rebellion ላይ ተሳትፏል።
እውነት ነው። እኔ በብዙ ሙያዎች ላይ ተሳትፌያለሁ፣ በኪነ ጥበቡም ውስጥ እና ቅድም በዘረዘርካቸው ጉዳዮች ውስጥ ሁሉ ተሳትፎ አድርጌያለሁና እነዚህ ተሳትፎዎቼ የሰጡኝን እውቀትና ልምድ ለማካፈል እድሉን ስለሰጣችሁኝ አመሰግናለሁ። የኪነ ጥበብ ሙያ በጣም ውስብስብና አስቸጋሪ ነው። ምክንያቱም ብቻህን የምትሰራው አይደለም። ከሌሎች ተጓዳኝ ባልደረቦች ጋር ነው የምትሰራው። መድረክ ላይ ፊልምም ቢሆን ያው ነው፣ እንደዚያው ነው እና በምሰራባቸው ሁሉ ከእያንዳንዱ ስራዬ ትምህርት ነው የማገኘው። የሚያልቅ ነገር አይደለም። የኪነ ጥበብ ስራ ቀጣይ እንጂ አለቀ እዚህ ላይ በቃን የምንለው አይደለም። ቀደም ሲል በነበረው እድሜ አስቸጋሪ ነበረ። ምክንያቱም እንዳሁኑ የኤሌክትሮኒክስ ድጋፍ የሌለን፣ በቀጥታ በገጽ የምናስተላልፍበት ጊዜ፣ ለምሳሌ ኢትዮጵያ ቴሌቪዥን ሄደን ስንሰራ ተቀርጾ አልነበረም የሚተላለፈው። በየዕለቱ የምንሰራው ስራ በገጽ እየቀረብን በቀጥታ ነው የሚተላለፈው እንጂ ተቀርጾ ከተቆራርጦ ተስተካክሎ አይደለም። ስህተትም ስንሰራ ከነ ስህተታችን ነበር የምንወጣው። ያን ዘመን አልፌ አሁን ዘመን ላይ ለመድረስ በመቻሌ በጣም እድለኛ ነኝ እና እንዳልኩ ነው፣ አያልቅም። የእኛ ስራ አያልቅም። ሁልጊዜ የተለያዩ ባህሪያትን ነው የምንጫወተው። ሀብታም እንሆናለን፣ ድሃ እንሆናለን፣ ሰብአዊ እንሆናለን፣ ነፍሰ ገዳይ እንሆናለን። እነዚህ ሁሉ ነገሮች በየጊዜው በውስጣችን የሚፈጥሯቸው አንዳንድ ነገሮች አሉ። መድረክ ላይ የሚያጋጥም ብዙ ነገር አለ። ፊልም የሆነ እንደሆነ በጣም ቀላል ነው። ብትሳሳት ቆርጠህ ታወጣዋለህ። መድረክ ላይ በምትሰራበት ጊዜ አንተ ራስህ ተቆርጠህ ትወድቃለህ እንጂ ቆርጦ የሚወጣ ነገር የለም።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
ደበበ እሸቱ የአፍሪካ የመድረክ ባለሙያዎች ማህበር መስራች፣ የዓለም ኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ተቋም የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅ፣ የሰላምና እርቅ ኮሚቴ አባል እንዲሁም የተለያዩ ተቋማት አምባሳደር በመሆን አገልግሏል።
ለአፍሪካ ቲያትር ባደረገው አስተዋጽኦ የዚምባብዌውን ማላካይት አዋርድ ሲያሸንፍ በቲያትር ዘርፍ በጣይቱ ኢንተርቴይንመንት፣ በባህላዊ ሚኒስቴር፣ በጉማ አዋርድ እና በካናዳ ቫንኮቨር ዓለም አቀፍ ፊልም ፌስቲቫል ተሸላሚ ሆኗል። በሰሜን አሜሪካ አትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ላደረገው አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሟል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ የተሸለመው አርቲስት ደበበ እሸቱ ባለትዳርና የአራት ልጆች አባትና የስምንት የልጅ ልጆች አያት ነው። ነሐሴ 11 2017 ዓ.ም ከያኒ ደበበ እሸቱ ከ1934 እስከ 2017 ሀገር ወዳዱ የጽናት የጥበብ ሰው ከዚህ ዓለም ድካም አረፈ። ጋሽ ደቤ። ጋሽ ደበበ ተዋናኝ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በቲያትር፣ በፊልም ስራና በአዘጋጅነት ሙያም ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መርቷል። በአትላንታ በጆርጂያ ባበረከተው የሙያ ስራ November 24 ቀን በስሙ ተሰይሞለታል። ጋሽ ደቤ በኢትዮጵያ ውስጥ አሁን በሕይወት ካሉ አርቲስቶች ግንባር ቀደሙና አንጋፋው ነው። በመጀመሪያ በቲያትር የታዩት በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያ በአንዳንድ እንግሊዘኛ ቲያትር እንዲሁም በሬዲዮም በቴሌቪዥንም ተጫውቷል። አርቲስት ደበበ እሸቱ ለታሪክ የሚተላለፉ ሕያው ስራዎች ሰርቷል። እስቲ ጋሽ ደቤ ከሰራቸው ስራዎች ውስጥ በጥቂቱ እንያቸው። በሀገር ውስጥ ካለው ታዋቂነትና ለሙያው ካደረገው አስተዋጽኦ ለመጥቀስ ያክል በቤተ ክህነት ወቲያትር ያላቻ ጋብቻ ተዋናይ፣ ሮሚዮና ጁሌት ተዋናኝ፣ ጠልፎ በኪሴ ተዋናኝና አዘጋጅ፣ ዳንዴው ጨቡዴ ተዋናኝ፣ The Game of Chess በእንግሊዘኛ ተዋናኝ፣ ኦቴሎ በእንግሊዘኛ ተዋናኝ፣ በቀዳማዊ ኃይለሥላሴ ብሔራዊ ቲያትር የበጋ ሌሊት ራዕይ ተዋናኝ፣ አንድ ዓመት ከአንድ ቀን ተዋናኝ፣ ዋናው ተቆጣጣሪ ተዋናኝ፣ ጠያቂ ተዋናኝና አዘጋጅ፣ በቀይ ካባ ስውር ደባ አዘጋጅና ተዋናኝ፣ የአዛውንቶች ክበብ አዘጋጅና ተዋናኝ፣ በሀገር ፍቅር ቲያትር ጠልፎ በኪሴ አዘጋጅ ተዋናኝ፣ የወፍ ጎጆ ተዋናኝ፣ ኪንግሊር ተዋናኝ፣ የቬኑስ ነጋዴ ተዋናኝ፣ ናትናኤል ጠቢቡ ተዋናኝ፣ ድብልቅልቅ ተርጓሚና አዘጋጅ፣ በፊልምና በዓለም አቀፍ ፊልሞች ላይም በብዙ በብዙ ተሳትፏል።
መቼም ሌላ ሰው እንደሆነ ዝር አይልበት። እነሱ ናቸው ዘላለም። እኔም እነሱም እኩል ነን። እነሱም ጡረታና ድለላ፣ እኔም ዘበኝነትና ትንሽ ሱቅ እኩል ነን። እንኳንም ይሄን ወንበር ያላረገኝ። እያንዳንዱ አራት አራት በሽታ አለባቸው። ለእያንዳንዱ በሽታ አራት አራት ኪኒን ይቅማሉ። ለእያንዳንዱ ኪኒን መቃሚያ ሁለት ሁለት ኩባያ ሻይ ያዛሉ። እንኳንም ወንበሩን ያላረገኝ። የጤና ጥበቃ ሚኒስቴር ሰብስቦ ቢመረምራቸው የበሽታ አይነት በሙሉ እነሱ ላይ መከመሩ አያጠራጥርም። ለመሆኑስ የሚውጡት ኪኒን እርስ በርስ ሆዳቸው ውስጥ ተጣልቶ ቀውስ አለመፍጠሩ ታምር አይደለም?
ከጋሽ ደበበ እሸቱ ስራዎች እነዚህን ለምሳሌ ያክል የቀረቡ እንጂ የደበበ ስራዎች በርካቶች ናቸው። ከመድረክና ከፊልም ስራዎቹ ባሻገር ተማሪዎችንም አሰልጥኗል። ሎሬት ጸጋዬ ገብረመድህን በብሔራዊ ቲያትር ተዋንያን ስልጠና ማዕከል ሲያቋቁም ከመምህራኖቹ መካከልና በግንባር ቀደምነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎችም መማሪያ እንዲሆን የተረጎመው የስታኒስላቭስኪ የተዋናኝ ሀሁ ለበርካቶች የሙያ ተማሪዎች ፊደል መቁጠሪያ ሆኖ ይገኛል። በትርጉም በኩል ደበበ ካበረከታቸው ውስጥ ያልታመመው በሽተኛ፣ ድብልቅልቅና ጎርፍ ይገኙበታል። ከመጽሐፍ ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ በተመለከተ የእምነት ፈተና፣ ሊጠቀሱ የሚችሉ ናቸው። ጋሽ ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባል በኢኮኖሚና በቴክኖሎጂ እንደሆነ፣ ይህም የሆነው ነጮች የአፍሪካን የዋህነት በመንጠላጠያ በማድረግ ቀኝ አድርገው ሕሊናውን ስለገዙበትና ስለሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉትና ሊያጠፉትም ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብ ተቀባይነትን አግኝቶ ድል ያደረገና ቀደም ሲል የጀመረውን ትግል አጠናክሮ በመቀጠል በ1985 ዓ.ም እንደ አውሮፓውያን አቆጣጠር በበርሊን ላይ በተካሄደው የዩኔስኮ የባህል ኢንተርናሽናል ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ ፕሮፌሽናል ቲያትር መሆኑን በማስረጃ አስደግፎ በማቅረብ ተቀባይነት አገኘ። በዚሁ ዓመት የዩኔስኮ የባህል ክፍል የአፍሪካ ተጠሪ ሆኖ በመመረጥ በዚያው ዘመን በዚምባብዌ ላይ በሚካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙም ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩም መስራች ፕሬዝደንት ሆኖ ለ12 ዓመታት መርቷል። አሁንም መስራች ፕሬዝዳንት በመባል ይጠራል። ደበበ ቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችም በየሀገሪቱ እየተጋበዘ ባለሙያዎችን አሰልጥኗል፣ መርቷል። ይህን ዘዴ ካዋቀሩት አምስት አፍሪካውያን ባለሙያዎች አንዱ ጋሽ ደበበ ነው። ወርክሾፑ የሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ፣ ብራዚል፣ አይቮሪኮስት፣ ካሜሩን፣ ናይጄሪያ፣ አይርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳ ይገኙበታል። ጋሽ ደበበ እሸቱ በሀገር ውስጥ በበርካታ መንግስታዊና መንግስታዊ ካልሆኑ ድርጅቶች የሙያ ሽልማት ተበርክቶለታል። በዓለም አቀፍ ደረጃም ብዙ ለሽልማቶች የበቃ ትልቅ አንጋፋ ባለሙያ ነው። ለዚሁ የሙያ አስተዋጽኦ ከፍተኛው ክብሩ በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ማጽደቁ ነው። ጋሽ ደበበ ጓደኛም ሚስትም ከሆነችው ከወይዘሮ አልማዝ ደጀኔ ጋር አራት ልጆችና ስምንት የልጅ ልጆችን አፍርቷል። ጋሽ ደበበ ለሙያው ትልቅ አክብሮት የነበረው፣ አገር የሚያከብረው ትልቅ ሰው ነበር። ለቤተሰብ፣ ለወዳጅ፣ ለዘመድ፣ ለስራ ባልደረቦችና ለመላው ለኢትዮጵያ ሕዝብ መጽናናትን እየተመኘን የጋሽ ደበበን ነፍስ ፈጣሪ በሰላም እንዲያሳርፋት በአብሮነት ዲጂታል ሚዲያ ስም እንመኛለን።
ሙያም የሚኖርህ መኖርም የምትችለው ሀገር ሲኖር ነው። ብሔራዊ ማለት እንግዲህ እኛ ብሔራዊ ስንል ኢትዮጵያን ነው ብሔራዊ የምናደርገው። ብሔራዊ ጥቅም፣ የሀገር ጥቅም ለእኔ ሁለቱ አንድ ናቸው። ብሔራዊ ስንል ኢትዮጵያን ነው፣ ሀገርም ስንል ኢትዮጵያን ነው እና የሀገር ጥቅምና የብሔራዊ ጥቅም አንድ ላይ የተሳሰሩ በመሆናቸው የሚዲያ ተቋማት አበክረው ሊሰሩ ይገባል። በዛ ላይ እኔ የሀገር ፍቅርን የማየው ከራሴ አኳያ ነው። ሀገር የሚኖረው ሁላችንም ስለ ሀገራችን ማሰብ ስንችል ነው። ሀገር ሰላም የሚሆነው ከመለያየት መሰባሰብን፣ ከመጣላት እርቅ መውረድን፣ ከመገፋፋት መተቃቀፍን ማድረግ ስንችልና አንዳችን ለሌላችን ማሰብ ስንችል ነው። ያንን ካላደረግን በስተቀረ የሀገር ፍቅር የሚገለጽበት ሌላ ምንም የለም። ሀገራችን እንድትለማ፣ እንድታደግ፣ እንድትበለጽግ ከፈለግን ለሀገራችን ያለንን ሁሉ አሟጠን ሰጥተን ለእሷ ለዚች ለኢትዮጵያ ለምትባል ሀገር መስራት መቻል አለብን። ባንዲራ የምንለው ነገር የእኛ የአንድነታችን መገለጫ ነው። እሱን አንስተን በምንቆምበት ጊዜ ማን እንደሆን እንታወቃለን። የኢትዮጵያ አየር መንገድ የኢትዮጵያን አርማ ጭኖ ሲመጣ ባየሁት ቁጥር እኔ እምልህ የደስታ እንባ ይተናነቀኛል። በአየር ላይ ኢትዮጵያን ይዞ የሚበር ነው የሚመስለኝ።
በቀጣይ በሌላ ፕሮግራም እስክንገናኝ መልካም ሳምንት፣ ቸር እንሰንብት። Subscribe፣ share፣ follow ማድረጋችሁን አትዘንጉ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
የትዝታ ማህደር። የትዝታ ማህደር።
ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።